ንገሩኝ በመድኃኒዓለም፣ አንድ ትውልድ ማለት ነው። ስለዚህ ምንድነው ሁሉም ትውልድ መርዛም፣ ብዙ ትውልድ ማለት መርዛም፣ ድንቁርቁር ያለ በቃ እንደዚህ ቀጥ ያለ መንገድ እየሰጠው ነው zigzag ካልሆነ አልሄድም የሚል ማለት ነው። የኢትዮጵያ ወጣት እኮ ብዙ እኮ ወጣት ነው። Average ብትወስድ፣ በእድሜ ብትወስደው ወጣት ነው። መስራት የሚችል፣ ጉልበት ያለው፣ ራሱን መለወጥ የሚችል ሰው፣ ህዝብ፣ ጎረቤት መለወጥ የሚችል ትውልድ ነበር እኮ እውነት እናውራ ከተባለ ማለት። ትውልዱ የት ነው ያለው? ክፋት፣ መርዝ፣ ጥፋት፣ ሃይማኖት፣ የሃይማኖት ነገር ሊያንገበግብልና ሊያቦካል ይዞ ይመጣል እኮ። ፈጣሪ እኮ ማን ነው ብትለው አያውቅም። ፈጣሪ ማን እንደሆነ አያውቅም። ግን የጸቧ ሰዓት እና ሃይማኖት ለሃይማኖት ለማጋጨት እንደ የሌለ በቃ አምላክ ሆኖ ይመጣል ማለት ነው። ጻድቅ ሆኖ ይመጣል። እንደሱ ክርስቶስን የሚያውቅ፣ እንደሱ አላህን የሚያውቅ የለም ሲመጣ ነው። በሙስሊምም በክርስቲያንም መርዘኛ ሆነ ሃይማኖተኛ ልትሆን አትችልም። የለም እኮ ክፉ የሚባለው ቀውስ እብድ የሆነ ይመጣን ልክ የሃይማኖት ግጭት ሲነሳ አሁን በሰሙን ሃይማኖት ሊያስነሱብን ነው። እንደገና ድካም ትንሽ ስታረጋጋው ህዝቡም ወደ ሰላሙ ሲመለስ አይወዱም። እኔ አጋንንት ራሱ በቃ ቅርብ ዘመዳቸው ነው ላሉ ብዙ ጊዜ እንደዚህ የሚሰሩ ዘመዳቸው ነው በቃ አጋንንት ማለት። ለምን እነሱ የሚፈልጉት ክፋት ብቻ ነው። በቃ ኢትዮጵያ እንድታለቅስ ገባህ አይደል? መቼም አንለወጥም። እኔ አሁን አሁን ሳስበው ምን እንደው ታውቃላችሁ፣ የኢትዮጵያ ወጣት ላይ የሆነ ነገር ተደግሞበታል። አጠቃላይ ወጣቱ ላይ ማለት እኛ ወጣቶች ላይ፣ የኢትዮጵያ ወጣት ላይ የተሰራ የሆነ ክፋት አለ። በቃ ወይ ሌላ ሀገር መጠርጠር ነው፣ ጎረቤት ሀገሮችን እንጠርጥር፣ ወይ እነሱ ይሆናሉ የሆነ መርዝ ረጭተውብን እንዳንለወጥ እያከክን እየተባላን እንድንኖር ማለት ነው። I don't know፣ ኬንያ ልትሆን ትችላለች፣ ግብፅ ልትሆን ትችላለች። የሆነ ነገር ተብትበውብናል እንጂ እኔ እንደዚህ ለዘመናት ስንት ዓመት እኔ ራሱ ሳቅ ሁሌ እንደተባላን ነው። ሁሉም በብሔር ይናናቃል። አንዱ ከአንዱ በብሔር ለመሻል ነው የሚሞክረው። ማንም ከማንም በምንም አትበልጥም። ማንም ትቀደዳታለህ፣ ትለፈልፋታለህ እንጂ ማንም ከማንም በብሔር አይበልጥም። የምትበልጠው በሰውነት ነው። ሰውነት ባህሪ ነው የሚበልጥ። ይህ ከላይ በለበስከው ልብስ ሰውን አትበልጥም፣ ማንነት እንጂ። እኔ አሁን ምን አንድ ምስኪን የሚባል ድሃና አንድ ሀብታም የምትለያቸው በአስተሳሰባቸው ነው። በቁሳቁስ አትለያቸውም። ያኛው በጣም brand ሊለብስ ይችላል። ይሄኛው ደግሞ ድሃ ሆኖ ራቁቱን ሄዶ አይምሮ ግን ሙሉ ነው። ያኛው ደግሞ እንትን ነው፣ ቆርቆሮ ነው፣ ካርቶን ነው። ምንም ማሰብ አይችልም። በገንዘቡ ነው። ግን ሁለቱ የምትለያቸው በሰውነት ነው። ተግባባን? ይሄ ነው በቃ። ይህን አሁን ትውልድ በመድኃኒዓለም እንዴት ነው አሁን ይህን ትውልድ ምን ብለህ ልታወራ ነው? ግን እስቲ እንደው እኔ እንደው ከኔ ጭምር ምን ብለን ነው የምናወራው በኋላ? አሁን ምን ብለን ነው የምናወራው በኋላ? አሁን እኔ ምን ሰራው ብዬ ላውራ እስቲ ንገረኝ። አሁን የቀጣይ ትውልድ ስጠየቅ ለወደፊት ምን ሰራው ነው የሚባለው? ያለፈውስ ትውልድ የሆነ ነገር ሰርቶ ሊሆን ይችላል። ምንድን ነው ወጣቱ ላይ እንደገና እኔ ልንገራችሁ፣ የኢትዮጵያ ወጣት በአጠቃላይ ወጣቱ ላይ የተሰራበት ነገር አለ። መጠርጠር አስፈላጊ ነው እንጂ እንደዚህ ግራ አይሆንም። ሁልጊዜ ግራ በቃ ክፋት ብቻ። ጠዋት ተነስቶ መርዙን ለመርጨት እየሮጠ እየተንደፋደፈ ፌስቡክ ላይ ይመጣል። እየተንደረደረ እንደተነሳ ሃይማኖት ሊያጋጭ፣ ብሔር ከብሔር ሊያጋጭ። አንድ ነገር ልንገራችሁ፣ ኢትዮጵያ ውስጥ አማራ፣ ኦሮሞም፣ ትግራይም፣ ሀዲያውም፣ ስልጤውም፣ ቤንሻንጉልም፣ ጋምቤላውም ወደድክም አልወደድክም ማንህም ከማንም አትበልጥም፣ እኩል ነህ። በቅዠት ትበልጣለህ። በቅዠት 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 ትበልጣለህ። ሁላችንም እኩል ነን። ይህንን ካላመንክ ሐኪም አማክር። በምንም አትበልጥም። ልትበልጥ የምትችለው ሰው ሆነ ስትገኝ ነው።
የእኔ ብሔር ምናምን ምናምን የምትመጻደቂው ነገር አለ። እኔ እንደዚህ የእንትና ዘር ነኝ፣ የእንትና ብሔር ነኝ ምናምን ምናምን፣ ብሔር ቆጠራ፣ ችርቻሮ። ሃይማኖተኛ የምትመስለው የአንዱን ሃይማኖት ካልመታ፣ ካላንቋሸሽክ፣ ካልገደልክ ሃይማኖተኛ አትመስልም። ብዙ ጊዜ አይታችኋል። በየሃይማኖቱ፣ እኔ reality ውን ነው የምናገረው። በየሃይማኖቱ ካያችሁ ብዙ ጊዜ ለምሳሌ በክርስትናውም በእስልምናውም ለእኔ ትክክለኛ ሃይማኖተኛ የምላቸው አሉ። እግዚአብሔርን ፈራ የሆኑ፣ አላህን ፈራ የሆኑ አሉ። በጣም በጣም ትክክለኛ የሆኑ ማለት። አንዳንዱስ እሱ ሃይማኖተኛ የሚመስለው የሌላውን ሃይማኖት እየዘለዘለ ሲውል ነው። በቃ ውጡና እዩ። ምንድን ነው የሚያደርጉት? ብዙ ይወጣና ጥቅስ እኮ አያነብልህም። በክርስትናውም በእስልምናም ይወጣሉ አንዳንዶቹ ማለት ነው። ሃይማኖት እንዲጋጭ የሚፈልጉ ምንድን ነው ይዞ የሚመጡት? ጥቅስ ይዞ ፈጣሪውን እኮ አይደለም የሚሰብከው። ያንን ሃይማኖት ሲያኝክ ይውላል፣ ሲጨፈጭፍ ይውላል። አቤት ሃይማኖት፣ አቤት ክርስቶስ ማወቅ። አሁን እናንተ ክርስቶስን፣ ፈጣሪን ወይም አላህን አውቃችኋል ማለት ነው። አንድ ጥቅስ እኮ ብትሰጠው ለዚህ ትውልድ ይቀበላል። የእኛ ትውልድ ደግሞ ችግሩ ምንድን ነው? ስዘለዝል ይመቸዋል። አባቴ ስዘለዝል ማለት ነው። አሁን መጥቶ አንዱ ክርስቲያን ማለት ነው ሙስሊምን እያኘከ ሲሰብክ ግር ብለን ላንቃችን እስኪቀደድ ከሱ እንቀዳለን ማለት ነው። አንድ ሙስሊም ደግሞ ክርስቲያንን ሲሰድብ እሱ ሃይማኖተኛ ነው። በእኛ ሀገር ነው የምልህ። ለዛ ነው እውነተኛ ሃይማኖተኛ ወይም ክርስቶስን ወይም አላህን የሚያውቅ ሰው የሌላውን ሃይማኖት አይነካም በፍጹም። እንዴት ሆኖ አንድ የክርስቲያን ሃይማኖት ተከታይ ባጠፋው ጥፋት ሙሉ ክርስቲያን እንዴት ጅምላ ታደርጋለህ? በየትኛው ሚዛን ድንቁርና ካልገዛ በስተቀር። አንድ የእስልምና ሃይማኖት ተከታይ ካጠፋ እንዴት ብሎ ነው ሙሉ ሙስሊም ወክሎ ሙሉ ሙስሊምን ሊያሰድብ የሚችለው? ዓለም ላይ እኮ የለም። ለዛ ነው የድንቁርናችን ጥግ አድጎ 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 አያት ሆኗል። ልጅ አይደለም። ድንቁርና ሲያድግ አያት ነው፣ አያት ሆኗል። በቃ ተባስቶ ተዋልዶ እንደዛው ነው። ታዲያ የትውልድ አልተረገመም ማለት ይቻላል? እስቲ ንገረኝ፣ ምንድን ነው አሁን ይህ ትውልድ? አሁን ይህ ትውልድ ምን ሰራው ብሎ ነው አሁን ይህ ትውልድ ነገ የሚያወራው ነው? እኔ ከራሴም ጭምር ነው የማወራው። Of course ከሆኑ ሰዎች ይሻላል። ከሆኑ ሰዎች በእርግጠኝነት መናገር እችላለሁ። ሃይማኖትን አልንቅም፣ ብሔርን አልንቅም። ሰው እንደ ሰው ነው ብዬ at least ከሆኑ ሰዎች ይሻላል። Confidence አወራለሁ። ግን ደግሞ የዚህ ትውልድ ሌላም ችግር አለብኝ። ምንም አልሰራውም። ሰነፍ ነን፣ አንሰራም። እኛ እኮ ለዘረኝነትና ለሃይማኖት ግጭት እንደምንተጋው እንደምንሮጠው በለው ለስራ ብትሰራ ስራ ብትሰራበት ጥግ ነበርክ። ሀብት፣ ብር፣ ህይወት ተቀይሮ ዘር ማንዘርን ትቀይር ነበር። ግን ድኳ ምንድን ነው በጣም ክፉ መርዛም ሰነፍ ነን፣ አንሰራም። ግባና የው እያንዳንዱ ሰው ለክፋት ለ comment ሃይማኖት ለማጋጨትና ዘር ለማጋጨት የሚጠበቅበትን የሚጠቀመውን ሰዓት ወስዶ ስራ ላይ አውሎት ቢሆን በስማም አልፎልን ነበር። አሁንም እነግራለሁ፣ ድህነት አይለቀንም፣ አዝለነው እንኖራለን። ገና እናካለን፣ ገና ብዙ እናካለን። ገና ምናልባት ስደት የሄደ ራሱን ሊቀይር ይችላል፣ አጠገቡን ሊቀይር፣ ግን ዘር ማንዘርን አትቀይርም። ዘር ማንዘርህ ድህነት ላይ ነው ያለው። ኢትዮጵያውያን ዛሬም ድህነት ላይ ነው ያሉት። ማን ያስቸገረው? ውጭ ያለው ማን ያስቸገረው? ስደት ላይ ያለው። ለምን በላ? ሳይርበው በላ፣ ስልክ ያዘ፣ ልብስ ቀየረ፣ በቃ ህይወቱ ተቀየረ ማለት ነው። ዘር ማንዘሩን የቀየረ ይመስለዋል። እዚህ ቁጭ ብሎ ያባላል፣ ያናጫል። እዛ ጋር ወንድሙ በባዶ እግር ይሄዳል። እናቱ የእድርና የዕቁብ መክፈል አቅቷት፣ even ለምትቀበርበት የእድር መክፈል አቅቷት፣ ምትበላው አቅቷት፣ መብላት ትልቅ ነገር ሆኖባት አለች። እሱስ ጎሮሮም ሞላ፣ ልብስ ቀየረ፣ ስልክ ቀየረ። ከዛ በኋላ ይቸከችክልሃል ሃይማኖት ከሃይማኖት። ለዛ ነው ብዙዎቻችን ሃይማኖቱን ተቋሙን ይዘነዋል፣ ፈጣሪን አናውቀውም። ብዙዎቻችን የምናመልከውን ግን አናውቀውም። ተቋሙን ይዘነዋል፣ ጀግና ነን ተቋም ላይማ። ለዛ ነው ብዙ ጊዜ ናይና በጣም ነው ስቀው ተቋሙን ይዘነዋል። ጀግና ነን ብዙዎቻችን። በጣም ብዙ ክርስቲያን የሚመስሉ አሉ። በጣም ብዙ ሙስሊም የሚመስሉ አሉ። ስትፈትሻቸው ግን ውስጣቸው ማንን እንደሚያመልኩ አያውቁም። ፈጣሪ ምንድን ነው የሚለው? እንዴ መጽሐፍ ቅዱስ ምን ይላል? ቁርአን ምን ይላል? በድል ይላል፣ ሌላውን ግፋ ይላል፣ አሰቃይ ይላል፣ መርዝን እርጭ ይላል። ከዛ በኋላ ና ወደ እኔ እቀበላለሁ ይላል። ነው መጽሐፍ ቅዱስን እንደዚህ ገልብጠን ነው የምታነበው? ነው ቁርአኑን ገልብጠን ነው የምናነበው? ለዛ ነው አሁን ሃይማኖት እንዲጋጭ እየመዘዝን ነው፣ እየመዘዝን ነው። ደግሞ አሁን አንድ 15 ቀን ልናለቅስ ነው። ለዛ ነው የኢትዮጵያ ችግር እኔ እንጃ፣ እኔ ከባድ ነው። ይሄ ትውልድ ከእንደገና መሰራት አለበት ቢባል እንኳን እንዴት ይሰራል? ይሄ ትውልድ ከእንደገና ፈርሶ ካልተሰራ ትውልድ አይደለም፣ የተረገመ ትውልድ ነው። ሰነፍ ትውልድ ነው። መስራትን አያውቅም። መርዝ መርጨትን ነው። እከክ ማከክ ነው የሚወደው። መለወጥን አያውቅም። ነገርኩ እኮ፣ አንድ group ከተደራጀ ከየትኛውም ክልል ወጣት እንስራ ብሎ ሚዲያ የመጣ የለም። እንጋደል እንጂ። ተማሩ የምትላቸው ፖለቲከኞችን አምጣ፣ ወንበር ላይ አስቀምጣቸው። ስትገልጣቸው ባዶ ካርቶን ኮባ ናቸው። ምንም እውቀት የሚባል የላቸው። እውቀታቸው የሸመደዷትን ያቺን ፖለቲካ ይዟል። እሷን እየደጋገመ እንደ ዳዊት ሁሌ ያወራታል። ምን ሰራ ለህዝብ ስትለው ወፍ የለም። የትኛው ፖለቲከኛ ነው ለሚያዝንለትና ለሚቆረቆርለት አክቲቪስት? የትኛው አክቲቪስት ነው ኢትዮጵያ ውስጥ ካሉ ሁሉም ብሔር ውስጥ እስቲ አንድ ሰው ጥራልኝ ወጥቶ ጉድጓድ አስቆፍሯል በለኝ። ጉድጓድ ላያቸው ላይ ነበረ እነሱ እንትን ማለት፣ አንድ ጉድጓድ አስቆፍሯል የምትለኝ አክቲቪስት ጥራልኝ። ለህዝቤ ነው ምና ምና በየብሔሩ ግባና እስቲ በየብሔሩ ብትገባ አንድ አክቲቪስት ትምህርት ቤት እስቲ ያሰራ፣ ትምህርት ቤት እንደው አንድ ትምህርት ቤት፣ የሰፈር ትምህርት ቤት ያሰራ፣ ንጹህ ውሃ ያጠጣ እስቲ አንድ ይልኝ። ለምን ብዙ ተከታይ አላቸው። እያንዳንዱ አክቲቪስት ብሔር ውስጥ ብትገባ ፓርቲ ብትለው ቁጭ ብሎ ያደቅልሃል ለኢትዮጵያ ህዝብ። ለዛ ነው የአፍሪካ ፖለቲካ የተግማማ ነው። Totally አፍሪካ በፖለቲካው ገና አጠቃላይ ህዝቡ አጠቃላይ ማለት ነው aware መደረግ ፖለቲካ አልገባውም። የእኛ ሀገር ፖለቲካ መባላት፣ አንዱ አንዱ መግደል፣ መጣል፣ ምና ምና that's it በቃ ከዛ ያለፈ ፖለቲካ የለም እንጂ አሁን ለምሳሌ እኔ በሆነ ብሔር ተከታይ አለኝ ብዬ ላስብ፣ ኦ ኑ እስቲ እርዱኝ ለክልሌ። ሰው እኮ ጉድጓድ እያስቆፈረ እኮ ምርጫ መወዳደር ይችላል። ሰው ትምህርት ቤት እያሰራ ምርጫ መወዳደር ይችላል። ድሃውን እየረዳ፣ ለድሃው እኮ ዘይትና የሆነ ነገር እየገዛ እያበላህም እኮ መወዳደር ትችላለህ። አንድ ጥራልኝ ፓርቲ በለው። አሁን ይሄ 100 ምናምን ፓርቲ ደርሷል። ምድረ እንቅልፋም ፓርቲ ምን ሰራለት ለህዝቡ? እሱ አበሉን ይበላል፣ ይቀረጣጥፋል፣ ጥሩ ቤት አለው። ታዲያ ህዝብ አይጫወቱበት? አንድ ፓርቲ ጉድጓድ ያስቆፈረ ፓርቲ ጥራልኝ፣ ጥራልኝ አንድ ፓርቲ። አንድ ደግሞ አክቲቪስት ለብሔሬ ነው ላሉ ለየትኛውም ብሔር ይሁን አንድ ትምህርት ቤት ያሰራ እስቲ ንገረኝ። ገባህ አይደል? ለዛ ነው የተረገመ ትውልድ ነው፣ ገና ነው። ይሄ የሆነ ከዚህ በፊት የበደለ ትውልድ ካለ ወደኛ መጥቶ ከሆነ አላውቅም፣ ግን አጠቃላይ ይሄ ትውልድ እግዚአብሔር እንደው በኪነ ጥበቡ ይሄን ትውልድ ካላሳለፈው ገና ነው። ትውልዱ ገና ነው፣ መርዛም ነው፣ እርስ በራስ ነው፣ እርስ በራስ ይባላል። አንዱ የአንዱ ክልል ወጣት ለአንዱ ክልል እንደ አውሬ ነው የሚተያየው። ላልማ እኮ አይደለም ላጥፋ ነው። ሁሉም ክልል እንደ መርዝ ይተያያል። ምንድን ነው የተሰራው? እንዴት ብለን ነው ሰላም የምናገኘው? እንዴት ብላ ነው ኢትዮጵያስ እፎይ የምትለው? አንድ 15 ቀን አጀንዳ ይሰጣል። በሱ ትቦካለህ፣ የሚሞት ይሞታል፣ ከዛ ያልፋል። 15 ቀን ይመጣልሃል ሌላ ደግሞ አጀንዳ። በሱም ትጋደላለህ፣ ትባላለህ። ስራ አይሰራም፣ ልማት የለም። ስራ እኮ ልማት እኮ የለም። በእርዳታ ነው አገሪቷ ያለችው። የሚሰራው ገበሬ የተወሰነ ገበሬ ይሰራል፣ ይበላል፣ የተረፈችውን ይልካል። ወጣቱ የት ነው ያለው? አባቴ ግማሹ ሱስ ላይ ነው፣ ግማሹ መርዙን እየረጨ ነው ቁጭ ብሎ። ስልክ ይገዛል፣ ኢንተርኔት access እንደምንም ይፈልጋል፣ መርዙን ይረጫል። ወጣት ምን ሰራ? ወጣቱ ምን ሰርተናል እኛ?
ይህን ስትለው ለሰነፍ ማይመቸው ሰነፍ አለ። ሌላው ሀገር ሰርቶ ነው ያሳደገው። አሜሪካ መጥተህ 10 የሰልፊ የምትነሳው እኮ እንዳንተ ቁጭ ብለውና መርዛቸውን እየረጩ አይደለም እዚህ ያደረሰው። ሰርተው ተግተው ነው። በቀን 10 የሰልፊ እየተነሳ የምትበላቀጥበት ሀገር አውሮፓም ሆነ የትም ደክመው ሰርተው ቅን ሆኖ አይምሯቸው ብስል ሆኖ እንዳንተ መርዝ እየረጨና ሃይማኖት ከሃይማኖት እያጋጨ አይደለም። እዚህ መጥተህ ሰልፊን ትደቀድቃለህ። አባቴ ሰው ሀገር የሰው ሀገር ነው። ሰው ሀገር አትለጠብ፣ የራስን ሀገር አሳድግ። ሰው በሰራው ነገር ምናምን ሰልፊ እናበዛ የለን ከኔም ጭምር ፎቶ ምናምን አሜሪካ ነው፣ አውሮፓ ነው፣ ጀርመን ነው፣ እስራኤል ነው ምናምን ጃም ክባር ምናምን። የአንተ ሀገር እዛ አመድ ሆኗል። ድርቅ ወገንን እየበላው ነው። አንተ መርዝን ትረጫለህ። አንሻሻልም። የእኔ ግራ መብላት ይደንቅሻል እንዴ? ግራ የሆንሽ ትውልድ አብረሽ እየኖርሽ እ ወገኛ ወገኛ እኮ ነው የበዛው። አቤት የኛ ትውልድ ቅኔውን ቅኔውን ማትችለታል። ስትበላ ለምሳሌ በግራ ማለት ነው። አንዳንዱ የተመታ አይምሮ ማለት ነው፣ ያላደገ አይምሮ፣ ይሄ ገና ያላደገ አይምሮ መርጦ ነው የሚቃው። ለምሳሌ ተሙ በግራ በላ ይላል። ለነገሩ አይምሮም ግራ ነው፣ ካሜራ ወደ ቀኝ እንደሚቀይር አያውቅም። ግን like በግራ በላን እንደማድመቁ የገደለን ቢቃወም፣ የሃይማኖት ግጭትን ቢቃወም ምናምን እግዚአብሔር አይወደውም አላህ አይወደውም ይላል። ይመጣና ምድረ ቅንቅና መጀመሪያ ሰው ሁን፣ እዛ አይምሮን ሰው አድርገው። ሙሉ ሰው አይደለም፣ ሰው ሙሉ ሰው አይደለም። ለእኔ በቃ ለእኔ አንድ ሰው ሰው ነው የምለው በሃይማኖት ሳይለይ በብሔር ሳይለይ አቅፎ አብሮ የሚኖር ሰው ለእኔ ሙሉ ሰው ነው። እግዚአብሔር የፈጠረው ሙሉ ሰው። ከነ ከክህ እኮ ነው የኔ ብሔር ይበልጣል። ከነ ችግር ቆርፍደ ቀርተህ እንደገና የኔ ብሔር የኔ ብሔር የኔ ብሔር። የአንተ ብሔር ምንድን ነው? የአንተ ብሔር ምንድን ነው? ብሔር ምንድን ነው ልዩነት? እኔና አሜሪካዊ ዜጋ ልዩነታችን ምን እንደሆነ ታውቃላችሁ? እነሱ የተማሩ ናቸው፣ ገንዘብ አላቸው፣ የቴክኖሎጂ ሀገር ነው። እኔ ድሃ ነኝ፣ አልተማርንም፣ ቴክኖሎጂ አናውቅም፣ አልበሰልንም። ይሄ ነው ልዩነት። አንተ እዛ ሆነ ዘሬ ዘሬ ትላለህ። እኔ እንትና ዘር ነኝ። ዘር ቁጥር ችርቻሯ ዘር ቁጥር አንተ እንዲህ ከክን እንዳከክ ሳትለወጥ ከነከክ ትሞታለህ። አትስራ፣ አትለወጥ፣ ቤተሰብን አትቀይር፣ እከክን ይዘህ ትሞታታለህ። ምንም አይደል። የሚሞት ሰው ይኖራል ምናምን፣ it's okay። ግን የምነግርህ ነገር የእኛ ትውልድ አያልፍለትም። በጊዜ ካልነቃ ከእኔም ጭምር አያልፍልንም። እኔ ምን ዋጋ አለው እዚህ ሀገር ኖሬ የራሴን ህይወቴን ብቀይር፣ ቤተሰቤ ሙሉን ቤተሰብ ካልቀየርኩት ግማሽ ቅብ ነው የሚኖር። ስደት ስንሄድ ለዛ ነው እንሸወዳለን። አንተ ስትጠግብ ስትበላ ሁሉም የጠገበ ይመስላል። እና እኔ በጣም ከምናደዱ ደግሞ ብሔር የሚቆጥር ይሄ ምንድን ነው? ቆይ የኢትዮጵያ ትምህርት ቤት ለነገሩ ተውት። የኢትዮጵያ ትምህርት ቤት እንቶ ፈንቶ ሲያስተምረን ያደግነው እንደዚህ የታነጸ ትምህርት ቤት አልነበረም። የትምህርት ስርዓቱ ራሱ የሚያስጠላ ስለነበረ እዛ አበበ በሶ በላን እየተማርክ እንዴት ጥሩ አስተሳሰብ ይኖራል? አበበ በሶ በላ ነው። ሂሳብ maths ብትማር እዛው አንዱ አንዱ የሰራው ሙሉ ተማሪው ያውቀዋል። Ethics የሚባል ነገር የሆነች የሰፈር ፖለቲካ ethics ነው የተማርነው። ምንም ጠንከር ያለ ትምህርት አልወሰንም። አጠፋው። ስለዚህ የትውልድ ዋጋ ይከፍላል። ዋጋ ይከፍላል። ይህ ትውልድ ግልጽ ነው። ዋጋ ከፍለን እናልፋታለን ከኔም ጭምር። ስለዚህ እኔ የምለው ያንን ነው። አሁንም እባካችሁ የሙስሊም ወገኖቼ፣ ትክክለኛ የእስልምና ሃይማኖት ተከታዮች፣ ትክክለኛ የክርስትና ሃይማኖት ተከታዮች ለገበያ አንዋል።
ለተጠቃሚዎች አንመቻች። ካጠፋ የሆነን ሰው አውጥተን እናጋፍጠው። ገባችሁ አይደል? አትሸወድ። እኔ በዚህ እድሜያችን እንደዚህ ምን እንዳደነዘዘን ግራ ቢገባኝም ማለት ነው። ካጠፋ አውጣው። ሁሉም የኔ በቃ የኔ ምርጥ ነው፣ ጻዲቅ ነው፣ አትንኩብኝ የሚል አማርኛ እኮ ነው ያጠፋን እኛ። ገባ? ስለዚህ ሁሉም ይህን መቃወም መቻል አለበት። የክርስቲያኑ፣ የሙስሊሙ፣ አጠገቡ ያለውም የሃይማኖት ጸብ እንዳይመጣ፣ የእርስ በርስ ግጭት እንዳይመጣ ካልጮኸ ነገ ዋጋን ታገኛታለህ። እንደዚህ አፍን ፌስቡክ ላይ እንደከፈትከው እንዳይመስል ደም እንባ ታለቅሳታለህ። እያንዳንዳችን እመነኝ ዋጋ ትከፍላለህ፣ ዋጋ ትከፍላለህ። የማንም እኮ በስርዓት እንኳን እኮ ሱሪውን በስርዓት መልበስ የማይችል ነው ህዝብና ሃይማኖት የሚያጋጨው። የማንም ቆዳ እዚህ ግባ ማትለው መሀይብ እኮ ነው እየወጣ ህዝብና ሃይማኖትን የሚያጋጨው። ሃይማኖት ከሃይማኖት፣ ህዝብ ከህዝብ፣ ብሔር ከብሔር የሚያጋጨው። እዚህ ግባ ማትለው እከካም በስርዓት እንኳን ያልተማረ፣ በስርዓት እንኳን ፊቱን ያልታጠበ፣ እዚህ ግባ ማትለው ለሀጫም እየተነሳ ነው ህዝቡን የሚያጋድለው፣ ሃይማኖት ከሃይማኖት የሚያጋጨው። ገባ? ጥሩ ሰው እኔ ምንም እኔ ጥሩ ሰው ቢያጋጭ ደስ ይለኝ ነበር። ከአንተ ማይሻል፣ ከህዝብ የማይሻል እዚህ ግባ ማትለው እኮ ነው እያጋጨ ተደብቆ ይጽፋል። ተደብቆ profile ቀይሮ ሃይማኖት ለማጋጨት። ጥሩ ሰው አንዳንዴ ጥሩ ሰው ቢበድል አይሻልም? ከአንተ ማይሻል ሰው፣ ከአንተ ማይሻል ሰው በስርዓት እንኳን ካልሲውን አጥቦ ማይለብስ፣ በስርዓት እንኳን ራሱን ማይጠብቀው እኮ ነው እየወጣ ህዝብ የሚሰድበው፣ ሃይማኖት የሚያንቋሽሸው። ገባ? እንደዚህን አይነት ቆዳዎችን ነው እያወጣን እናውግዝ የምለው። ዋጋ ትከፍላታለህ፣ እመነኝ። ትውልድ ዋጋ እንከፍላታለን። አንድ ሁለት ብለህ ትከፍላታለህ። ዛሬ ሳወራ ላይመስልህ ይችላል። አሁንም እየከፈልን ነው። ከፍለን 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 የተረፈው ልጆቻችን ይከፍሉታል እንጂ እንደዚህ አሹፈ የትውልድ እንደዚህ ደንቁሮ ያለምንም ምንም ነገር ሳይከፍል አያልፍም። ያንን እነግርሃለሁ። ለምን? በሌሎች ሀገሮችም ተሞክሮ ስላለ። ሩዋንዳ እንደዚህ አድርጓቸው ነበር፣ አንቀዥቅዟቸው ነበረ። በቃ ሩዋንዳዎች አፍልተው ነበረ በታሪክ ሲነገር አፈሉ። በቃ አልሰማም ማለት ትውልዱ ተንቀዠቀዠ። አንድ ትውልድ ረብ አለለታ። በኋላ ብታለቅስ ብትቃዥ ምን ታመጣለህ? የእርስ በርስ ጦርነት ለማነሳሳት ነው ብዙዎቻችን። የትኛውም ጀግና በ plane ዘርማንዘሩን ጭኖ አላስወጣም ወደ ውጭ። ማንም ዘርማንዘርን ጭነህ አታስወጣም ከኢትዮጵያ ውስጥ። 10 ልትወጣ ትችላለህ፣ አምስት ልትወጣ፣ the rest ኡ የቀረው ቤተሰብ ያለው እዛ ነው። አንተ በለኮስከው፣ specially ውጭ ኖረን ስደት ላይ የለኮስነው ዋጋ እንከፍላታለን። እመነኝ፣ እንዳትረሳው፣ ቪዲዮ ይቀመጥልሃል። ደም እንባ ታለቅሳለህ። ደም ጨርሰህ ሌላ ነገር ነው የምታለቅሰው። አሁን አሹፍ፣ ጻፍ፣ አሁን አፍን ክፈት፣ ሃይማኖት ስደብ፣ ብሔር ስደብ፣ አንቋሽ፣ ትልልቅ ሰዎችን አንጓጥ፣ ስደብ። ከሀ እስከ ፐ ማይጠራው እኮ ነው ትልልቅ የሃይማኖት አባቶች የሚሰድበው። ከሀ እስከ ፐ ማይጠራው ድልብ ቋሚ መሀይብ እኮ ነው። ቋሚ ድልብ መሀይብ እኮ ነው የሃይማኖት አባቶችን፣ ትልልቅ አባቶችን የሚናገረው በእስልምናውም በክርስትናው። እዚህ ግባ ማትለው እኮ ነው። ተራ አያናድድም ታዲያ? ስንት ለሀገር የሰሩ፣ ስንት ለሀገር መስዋዕት የከፈሉ ትልልቅ ሰዎችን ገና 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 አዳዲስ ገና ንፍጡን በስራ ሳይጠርግ ይወጣና እንትና በ confidence እኮ ነው የሚናገር። ይህ ሰውዬ እኔ እንትን ሲያስጠላኝ ምን ሰርቶ ነው እንደዚህ? አንተ ምን ሰርተህ ነው ስትለው ምንም፣ ራሱን እንኳን አላበላም እኮ። ከእናቱ መሶብ እየበላ ያንን ሰውዬ ሊያንቋሽ። ታዲያ የትውልድ ነው። እውነት ሲነገር አትወድም። ለምን double ገመድ ገዝተህ አትታነቅም? ጥሩ አሉ፣ ጥሩ ወጣት አለ። ያን ስል ሁሉንም እያልኩ አይደለም። በጣም አስተዋይ ወጣቶች አሉ። ለማረጋጋት የሚጽፉትን የሚያውቁ አስተዋይ፣ አስተዳደጋቸው ፍጹም ጨዋ የሆነ፣ እግዚአብሔር በቅን አይምሮ፣ በቃ ቅን የሆነ አይምሮ ያላቸው ብዙ አሉ። ቅን የሆኑ በቃ ሲፈጠሩ በቃ በቤተሰቦቻቸው ታንጸው የተፈጠሩ ስንት ወንድሞች አሉ። እግዚአብሔርን ፈራ የሆኑ፣ አላህን ፈራ የሆኑ፣ ማስተዋል በቃ ማስተዋል ብቻ የተሰጣቸው፣ ክፋትን ማይወዱ፣ መልካም ነገር ሲጽፉ ሲጫወቱ ገባህ? ስትጻጻፍ ራሱ mood አለው። በቃ መልካም ሰው ክፉ ነገር አይጽፍም። ሲጽፍ ብታየው እንደዚህ ነው ጥሩ አይደለም፣ ትህትና አለው። የተረገመውስ ያ መሀይቡስ፣ ያ ደንቆሮስ፣ ያ ድህነትን ዘመዱ አድርጎ አቅፎ እከኩን እያከከ ከቤተሰብ ጫንቃ ያልወረደውስ፣ በስርዓት ፊደል ያልቆጠረውስ። ፊደል አለመቁጠር በነገራችን ላይ ለእኔ ማለት ነው ስንፍና ነው፣ ከስንት አንዱ ካልሆነ በስተቀር። ለምን መማር ትችላለህ? ገባህ? መማር ትችላለህ። ገባህ አይደል? ስለዚህ ዋጋ ትከፍላታለህ። እመነኝ፣ ዛሬ ልትጽፍ ልትለፈልፍ ትችላታለህ። ደም እንባ ታለቅሳታለህ። እንደዚህ እንዳስታወክ በየፌስቡክና በየህዝብ እንዳጋጨ እያንዳንድ ከእያንዳንዱ ብሔር የወጣ፣ ለእኔ የትኛውም ብሔር ውስጥ ያለ ይሄ ብሔር ብቻ ሰላም ነው የምለው የለም። ኢትዮጵያ ውስጥ ያለው ብሔር ውስጥ በሙሉ የተሰገሰገ መርዛም አለ። በየሃይማኖቱ የተሰገሰገ መርዛም አለ። በየሃይማኖቱ ማንም ማንም አይጸዳም። እያንዳንዱ የኢትዮጵያ ብሔረሰብ ውስጥ አንዳንድ መርዛም ክፉ አሉ። እነሱን ነው እኔ የምናገረው። ማሰብ የማይችሉ፣ ከእንስሳ በታች እንደ ሰው ቆመው የሚሄዱ፣ ስትገልጣቸው እንስሳ የሚበልጣቸው ግን ያልሞቱ የሚተነፍሱ፣ እኔም ማወራው እነሱን ነው። ወደድክም ጠላህም ዋጋ እንከፍለዋለን። እሱን ነው የምላችሁ። ገባ? እና ምግቤን እርጎ አደረጋችሁብኝ። ያው እንደ አንድ ኢትዮጵያዊ የሚያሰጋኝን ነገር ነው የምናገረው። ገባችሁ አይደል? የሚያሰጋኝን፣ አንድ ኢትዮጵያዊ ነኝ። አገሬ እንድትፈርስ አልፈልግም። አገሬ ምንም እንድትሆን አልፈልግም። በኢትዮጵያ አልቀናም። በሀገሬ እኮራለሁ። ለሀገሬ መልካም ነገር እሰራለሁ እንጂ በኢትዮጵያ አልቀናም። በሀገሬ እንዴት እቀናለሁ? በእናቱ ሰው እንዴት ይቀናል? ስለዚህ የኢትዮጵያን መልካም ነገር ነው የምመኘው። የኢትዮጵያን ጥሩ ነገር፣ የኢትዮጵያን ትንሣኤ፣ የኢትዮጵያን ደስታ፣ የህዝቦቿን ደስታ ነው እኔ የምመኘው። ለምን ጤነኛ ነኝ። ለምን አስተዳደጌ መልካም ነው። ክፉ ነገር አላውቅም። ይሄ ነው ከሁሉም የሚጠበቀው። ብዙዎቻችን ነን እንደዚህ፣ ግን አሉ መርዞኞችን ደግሞ አጋፍጥ አውጣ። በአንተ ሃይማኖት ውስጥ፣ እኔ ክርስቲያን ነኝ፣ ክርስትና ውስጥ መርዛም ካለ አውጥተህ ማጋፈጥ ማትችል ከሆነ፣ እስልምና ውስጥ መርዛም ካለ አውጥተህ ማጋፈጥ ማትችል ከሆነ፣ ያንተ ሃይማኖት ተከታይ ቅዱስ ሆኖ የሌላው መርዛም አድርገህ ታስባለህ። ጉያ ስር እኮ አለ። ጉያ ስር ያለ ስንት መርዛም አለ በየሃይማኖቱ። ኢትዮጵያ አትፈርስም። ጭንቅላት ብትን ብሎ ይፈርሳታል እንጂ አትፈርስም። መስዋዕት ይከፈላል፣ መሞት ያለበት ይሞታል እንጂ ኢትዮጵያን ማፍረስ የሚፈልግ መቼም አይሳካለት። ምንሞት እንሞታለን፣ ኢትዮጵያ ግን ትቀጥላለች። ይህንን ማመን ያስፈልጋል። አሁን እኛ የምንኖረው የምናወራው ሰው ሳይሞት ለምን ኢትዮጵያ መቀጠል አትችልም ነው ወሬ። እኔ ሞተን አልቀን ምናምን ኢትዮጵያ መቼም አፈሯን ጭነ ኬንያ አትወስዳትም፣ ወይም ጋዛ አርከፍክፋ አቃጥልሃት አትወድምም እኮ። ውድምድም ብታደርግ መሬቷ አለች ኢትዮጵያ። መሬቷን አጭናትም በሲኖትራክ። ለዛ ነው ኢትዮጵያ አትጠፋም። ሰው ሊሞት ይችላል፣ ቤት ሊቃጠል፣ አገር ምናምን ብዙ ክፋት ሊሰራ ይችላል። ግን ኢትዮጵያ መጨረሻ ላይ መሬቷ አለ። ይህንን ማመን ያስፈልጋል። በኢትዮጵያ ማንም አይደራደርም። ያንን ነው የምላችሁ። ለማንኛውም ስለሚያናድደኝ ነው፣ በጣም ነው የምናድደው የምር። ይህ ትውልድ እንደዚህ ተፎግሮ ሁሌ ተሸውዶ ሁሌ እንደተነዳ ሁሌ እንደተነዳ ሁሌ ክፋትና ጥላቻ ብቻ ይነሳል። ያም ኦሮሞ ላይ አፉን ለሃጩን ይከፍታል፣ ያም ይነሳል አማራ ላይ ለሃጩን ይከፍታል፣ ያም ይነሳል ትግራይ ላይ ለሃጩን አዝረክርኮ ይገባል። ራሱን ያለወጠ ትውልድ ማለት ነው። ግን በሃይማኖትና ብሔር ህዝብን ለመስደብ ማን ማን ችሎት እና እንደዛ ነው ምላችሁ። ለማንኛውም ሀገራችንን ሰላም እንዲያደርግልን ሁላችንም እንጸልይ። ሙስሊሙም ክርስቲያኑም ለሀገር ጸልይ። ሀገር ከሌለ የለም። ሀገር ከሌለ ሁሉ ነገር ይቆማል። ትንፋሽ ሁላ ነው የሚቆመው። ሌላ ሀገር የለም። ሀገር ከቆመ ትቆማለህ። በቃ ምንም የምትንቀሳቀሰው ምንም further ነገር የለም። በቃ ሀገር ከሌለች እዛ ጋር ትቆማለህ። ድንፋታህም ክፋትህም መርዝህም ምንህም ይዘው እዛው ትሞታታለህ ሀገር ከሌለ። ይህንን ነው የምላችሁ። ለማንኛውም እግዚአብሔር ሀገራችንን ሰላም ያርግልን፣ ህዝቦቿንም እንደዛው ክፉ አይንካን ምኞቴ ነው። እንደ አንድ ኢትዮጵያዊ ማንም እኔ ምንም እንዲሆን አልፈልግም። ሙስሊሙም ክርስቲያኑም የኢትዮጵያ ብሔር ብሔረሰቦች ምንም እንዲነካቸው አልፈልግም እኔ እንደ ግሌ። ስለዚህ ያንን ነው የምላችሁ። አስወራችሁኝ። ያው ምግብ ሲበላ ነገር ማብዛት ምናምን አይፈቀድም ይባል ነው። ድሮ ማዘር እየበላህ አታውራ ምናምን ይባል ነበር። እና anyways የምግቡ ወግ እንኳን ምንም አያደርግም። እኔ የምግቡ ኃጢአት አይደለም፣ ሌላ ስንት ኃጢአት አለ ኢትዮጵያ ውስጥ፣ እና የምግቡ ኃጢአት ብዙም አይደል ብዬ ነው የማስበው። አዎ ካሜራው ነው ዞረሽ እንደዚህ ተገልበጪና ግራ ቀኝ ምናምን ይህን እያስረዳው እኮ አረጀው በእድሜ። ካሜራ ይገለብጣል ስላችሁ እንግዲህ ወይም ዞሬ ተገልብጭ። ይሄ አሁን ግራ መቼም ቀኝ ላይ ቀለበት አይደረግም። እንደዛ ነው የሚሆነው። መልካም ጊዜ ይሆንላችሁ። መልካም ቅዳሜ ኑሩልኝ። ሁላችሁም ክፉ አይንካን። ይመቻችሁ።